ሃሌሉያ። እስኪ ሃሌሉያ በሉ። ዛሬ የሆነ ነገር ይሆናል። እየጨመረ ያለ ነገር ዛሬ እየጨመረ ይሄዳል። እስኪ በደንብ አሜን በሉ ባካችሁ። ዛሬ በቃ የሚሆን ነገር አለ። አንድ ነገር በጣም ቅድም አምሽ ሲደውልልኝ ቤት ውስጥ በጣም በውስጤ የነበረ መዝሙር ነበር። ጌታም ስለሰጠኝ እሱም መዝሙር እንዘምራለን። የሚዘምርልን ወንድማችን ይሴ ነው። መዝሙሩን እነግርሃለሁ። እግዚአብሔር አለ። እግዚአብሔር፣ እስኪ እንደገና እግዚአብሔር አለ። ለፈለጋችሁት ነገር ማን አለ? የለም ላላችሁት ማን አለ? እግዚአብሔር አለ። እግዚአብሔር አለ፣ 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 በኃይሉ አለ። የቤተልሔም ወልዴ መዝሙር አትችሉትም ነው ድምጻችሁ? እግዚአብሔር አለ፣ አለ፣ አለ። በዚህ መንፈስ ሁላችን እንድንዘምር ስለፈለጉ ጌታ ስለተናገረኝ እሱን አድርገን ነው የምንሄደው ዛሬ። ሃሌሉያ። ዳንዲ ለ10 ሰዓት ሩብ ጉዳይ ላይ ደውሎልኝ ነበር። ይህን ጉባኤ በጣም ናፍቄያለሁ፣ ሰላም በልልኝ ብሎኛል። እስቲ ሰላምታ ከኋላ ያላችሁ ሰዎች ሰላምታ። ኢየሱስ ጌታ ነው። እነ ዳኒ እዛ ከኋላም አሉ። ጌታ ይባረክ። ዛሬ የሚሆን ነገር አለ። ጌታ ይባረክ እና በጣም ናፍቋል። ልቤ እዚህ ነው፣ እየጸለይኩላችሁ ነው። አሁን ራሱ በዛ ሰዓት እንግዲህ ስንት ሰዓት እንደሆነ አላውቅም። ምናልባት ሌሊት ሊሆን ይችላል። እየነጋ አካባቢ ነው፣ ጠዋት ላይ ማለት እየነጋ ነው፣ ግን ጠዋት 3 ሰዓት ግን ድምፁ በጣም የጸሎት ነገር ላይ ነበርና ጎርንኖ ምናምን hello ሲለኝ ነበርና ለማንኛውም እግዚአብሔር ይባርከው። እስኪ ባለበት "We love you" በሉት እስኪ በእንግሊዝኛ። አረ በእንግሊዝኛ "We love you" በሉት። Because እሱ አሜሪካ ስለሆነ ማለት ነው።
እግዚአብሔር አለ፣ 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 በስልጣን አለ፣ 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 በኃይልም ቢሆን አለ፣ አለ፣ በስልጣን ቢሆን አለ፣ አለ፣ በኃይልም ቢሆን አለ፣ አለ፣ በሞገስ ቢሆን አለ፣ አለ፣ እግዚአብሔር አለ፣ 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 እግዚአብሔር አለ፣ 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 በስልጣን ቢሆን አለ፣ አለ፣ በኃይል ቢሆን አለ፣ አለ፣ በስልጣን ቢሆን አለ፣ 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 እግዚአብሔር አለ፣ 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 በስልጣን አለ፣ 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 በኃይል ቢሆን አለ፣ አለ፣ በሞገስ ቢሆን አለ፣ አለ፣ በስልጣን ቢሆን አለ፣ አለ፣ አለ።
እንደቆምን ይህም መዝሙር እየዘመርኩ እያለ መንፈስ ቅዱስ ዛሬ ለሕዝብ አለሁ በልና ንገራቸው ስላለ፣ አንዳንድ ሰዎች በዚህ እንደው እግዚአብሔር ይኖር ይሆን ወይም ደግሞ እንዲናገረኝ ይሆን እንዲህ እንዲህ ብላችሁ መጥታችሁ ከሆነ እግዚአብሔር አለሁ እያለ፣ እስቲ እግዚአብሔር አለ በሉ። ሃሌሉያ። እስቲ እግዚአብሔር አለ በሉ። እስቲ እግዚአብሔር አለ በሉ። መዝሙሩ በጣም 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 የሚገርም መዝሙር ነው የተዘመረው። እህታችን ቤቲስ ባለቤቷ ሲናገር ሰምቼዋለሁ እና እንዲህ አለ፣ ለአገልግሎት የሆነ ስፍራ ልንሄድ ተዘገጃጅተናል። በቃ እሷ ልጇን እያስተካከለች፣ እኔ ልብሴን ለባብሼ ጨራርሼ፣ ልክ የልጁ መኝታ ያለው በመስታወት ወይም በመስኮት ዳር ላይ ነበር። ፎቅ ላይ ነው የምንኖረው አለ፣ አሜሪካ ውስጥ ነው። እና እዛ እሷ ልክ እሱ እንደጨረሰ፣ ህፃኑን አስተካክላ እንደጨረሰች ልብሷን ልትቀይር፣ የአገልግሎት ልብስ ማለት ነው፣ ልትቀይር ዞር ስትል ከመቅጽበት ልጁ በመስኮት ወደቀ። እና አስቡ፣ ከፎቅ ነው የወደቀው እና በቃ እሷ የለችም ማለት፣ ምክንያቱም ልጇ ወዴት ወድቋል? በቃ እና እየጮኸች ዋይ ምናምን ስትል እታች ወርዶ የሆነ ነገር ላይ አለ፣ ህፃኑ ወደ ላይ ሆኖ ከትከት ብሎ ይስቃል። ኧረ ሃሌሉያ! ይሄ እንደ አበባ የሚመስል ነገር ላይ እዛ ላይ ሆኖ አለ በቃ ይስቃላል። እና ከዛ በኋላ በቃ ለማየት ሁሉ ደንግጣለች። ግን እንደገና ስታይ እየሳቀ ነው። ከዛ የዛን ቀን ይህን መዝሙር ተቀበለች። እግዚአብሔር አለ። ሃሌሉያ! ባካችሁ ዛሬ የወደቀ ነገር ቢኖር እግዚአብሔር አለ። ያስነሳው ዛሬ በዚህ አለ። ባካችሁ የኔ ነገር በሕይወት አለ በሉ። እግዚአብሔር ስላለ በሉ። የኔ ነገር በሕይወት አለ። የኔ ነገር በሕይወት አለ። አገልግሎቴ በሕይወት አለ። ኑሮዬ በሕይወት አለ። አረ ሃሌሉያ! ስለዚህ እንዲህ አለች፣ እግዚአብሔር አለ፣ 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 በኃይሉ አለ፣ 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 እኔማ አየሁት አለች። ንግግር ሳይሆን አይቼዋለሁ። ዛሬ አይተን እንወጣለን። እስኪ አይቼ እወጣለሁ የሚል ስለ አሜን ይበል። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ዛሬ አይተን በክብር እንወጣለን። የእኛ ነገር ተመልሶ፣ የወደቀ ነገር ታድሶ፣ የወደቀ ነገር ተነስቶ በክብር ከዚህ ጉባኤ በኢየሱስ ስም እንወጣለን። እናመሰግንሃለን። በኢየሱስ ስም አሜን። ለእግዚአብሔር ክብር ሰጥተን እንቀመጣለን። ወንድማችን አምሽ ያወጣልኛል። መዝሙር 50 ቁጥር 23 ጌትሽ ያወጣልኛል። መዝሙር 118 ከ10 እስከ 12 ያለው አምሽ ያነብልናል። መዝሙር 50 ቁጥር 23 ጌትሽ፣ መዝሙር 68 ቁጥር 1 ፍቅሩ የእግዚአብሔር ሰው። አዲሱ መደበኛ ትርጉም ነው አይደለ? አዎ፣ ስለፈልገው አግኝተዋል። እሺ፣ 118 ከ10 እስከ 12።
በጌታ በኢየሱስ ስም አነባለሁ። ሕዝቦች ሁሉ ከበቡኝ፣ ነገር ግን በእግዚአብሔር ስም አስወገድኳቸው። መክበቡንስ በየአቅጣጫው ከበቡኝ፣ ነገር ግን በእግዚአብሔር ስም አስወገድኳቸው። እንደ ንብ መንጋ ከበቡኝ፣ ነገር ግን እንደሚነድ እሾህ ከሰሙ። በእርግጥም በእግዚአብሔር ስም አስወግዳቸዋለሁ።
የምስጋናን መሥዋዕት የሚሰዋ ያከብረኛል፣ መንገዱንም ቀና ለሚያደርግ የእግዚአብሔርን ማዳን አሳየዋለሁ።
ህዝቡ አሜን አይልም?
እግዚአብሔር ይነሣ፣ ጠላቶችም ይበተኑ፣ የሚጠሉም ከፊቱ ይሽሹ።
ቅድም መዝሙሩ ላይ አንድ በእስራኤል ቋንቋ ወይም ዕብራውያን እግዚአብሔር ስለመኖሩ ሲናገሩ ያህዌ ሻማ ይላሉ። እግዚአብሔር በዚህ አለ ብለው ይናገራሉ። የሚገርማችሁ ነገር እግዚአብሔር ራሱን ለሕዝቡ፣ ለተለያየ ሕዝብ፣ ለጠራቸው ሕዝብ፣ ለአገልጋዮች፣ በዛ ዘመን ለነበሩ ሁሉ በተለያየ መንገድ ራሱን ገልጦላቸዋል። ራሱን መግለጥ ብቻ ሳይሆን ደግሞ የገለጠው ስሙን በመናገር እንደገናም ደግሞ ስራውንም ይገልጥላቸው ነበር። በብሉይ ኪዳን ቅድም እንደነገርኳችሁ ቢያንስ ሰባት የተለያዩ የኪዳን ስሞች እግዚአብሔር አሉት። ከዛ ውስጥ ዛሬ የምናያቸው ምናልባት ሁለት፣ በጣም ካነሰ ደግሞ አንድ ነገር እናያለን። መቼም ስም ሲወጣ ዝም ብሎ አይወጣም። እኔ ስም ሲወጣልኝ ያወጣልኝ አያቴ እንደሆነ ተነግሮኛል። እና ሲነገረኝ እንደዚህ ነው ያሉኝ፣ እንደተወለድክ አያት መጥቶ ከፈተና ገባ። ሲመለከት ወንድ በጣም ይፈለግ ስለነበረ ቤታችን ወንድ ነው ሲባል ገባ እና ግልጥ አድርጎ መጋረጃውን ሲያይ ቀይ ነኝ፣ ልክ እንዳሁኑ ማለት ነው። ከዛ እንዲህ አለ፣ ይሄማ ፀሐይ ነው አለ። ስለዚህ አሁን እኔ ጭምድድ ማለት አልችልም፣ ሁልጊዜ መሳቅ ነው። ለምን ሲባል ፀሐይ ነኝ። ፀሐይ አንድም ቀን እንደው ጭፍግግ ያለች ጊዜ ብዙ ነገር ይሆናል አይደል? ጨለም እንኳን ስትል እነ ጅቦች ይወጣሉ። በእኛ ላይ የሚያምረው ሳቅና ደስታ ብቻ ነው። እስኪ አሜን ይበለኝ እባክህ። ስለዚህ ስም ትርጉም አለው። ስም ሲወጣ ዝም ብሎ አይወጣም። አይ ምናልባት እዚህ ያላችሁ ልጆች ያላችሁ ሰዎች ስም የልጆቻችሁ ስም ማን ነው ብዬ ብጠይቅ አንዳንዶቻችሁ ስም ትነግሩኛላችሁ። እከሌ ማለት እንደዚህ የተባልኩት ወይም ደግሞ የልጆቼ ስም እከሌ ብዬ ያወጣሁለት እንደዚህ ስለሆነ ነው፣ እንዲህም ስለመሰለኝ ነው፣ ወይም ደግሞ የወደፊቱን ነገር አይቼ እንዲህ ተናግሬበታለሁ እንላለን። ስም ሲወጣ ዝም ብሎ አይወጣም። ለምሳሌ የሙሴ እናት ስም ስታወጣ ዝም ብላ አላወጣችም። ለምሳሌ ወደዚህ ላቅርበውና ይስሐቅ ሲባል እዚህም አለ ወንድማችን። አብርሃም ልጅ በወለደ ጊዜ ሚስቱ ያለችው ነገር እንዲህ ነው። ሰው ሁሉ በዚህ ብላቴና ምክንያት እኔ እርጉዝ ሆኜ በ90 ዓመቴ በመውለዴ ሰው ሁሉ ምን ይላል አለች። ስለዚህ ይስሐቅ ማለት መሳቅ ነው አለች። እንዴት ሲባል እንዴት ነው ሰው በ90 ዓመቱ ወልዶ የሚሆነው? ኧረ ይሄ ነገር ከባድ ነው። ኧረ ደግሞ የሚገርም ነው። አንዳንዱ ደስ እያለው ሊሆን ይችላል፣ ቤተሰብ ደስ እያለው፣ አንዳንዱ ደግሞ ደስ ሳይለው ግን የእሷ ነገር እያለ አፉንም ይዞ ቢሆን ይስቃል። ዛሬ በኢየሱስ ስም የሚሳቅ ነገር ይሆናል። ስም መጠሪያ ነው። ስም መለያ፣ ስም ማንነት ነው። ስም ቃልም አለው ድርጊትም አለው። ስም ከስም ጋር ደግሞ ኃላፊነት አለው። ለምሳሌ እዚህ ያለ ሰው እከሌ እንደዚህ ብሏል ወይም ደግሞ እንደዚህ ተብሏል ሲባል ማን ነው ያለው? ዝም ብሎ አይደለም የሚባለው። እንደዚህ ተብሏል ፕሮግራም የለም ቢባል ዛሬ ሁላችሁ የምትሉት እየመጣችሁ ያለ ፕሮግራም የለም ሲል ማን ነው ያለው? ምክንያቱም responsible የሆነ person መናገር አለበት። ዝም ብሎ አይደለም እንትና ብቻ ስላለ ሳይሆን እከሌ ብሏል ሲባል ያ የተናገረው ሰውዬ ከስልጣኑ ጋር ምን አለው? ስሙ ላይ ስልጣን አለው። የኔና የእናንተ ጌታ ስልጣነ ብዙ ነው። የሚናገረውን ያደርጋል። ማንንም አይፈራም። እንደወደደ ይናገራል፣ እንደወደደ ያደርጋል፣ እንደወደደ ይሰራል። ይገርማችኋል። ለአብርሃም እግዚአብሔር መጣና አንድ ጊዜ እንደዚህ አለው፣ ከሀገር ከወገን ከዘመድ ተለይ ውጣ፣ እኔ ወደማሳይ ምድር ሂድ ባለው ጊዜ አብርሃም የእምነት ሰው ስለነበር ተነስቶ ወጣ። እንደዚህ ብለው የሚጠይቁት ይመስለኛል። የት ነው የምትሄደው አብርሃም ሲል እኔ እንጃ ግን ሄዳለሁ። እኔ እንጃ ተብሎ ይኬዳል እንዴ? ለምን ሲባል የት ነው የሚሄደው ሲለው እግዚአብሔር ያለው እንደዚህ ነው፣ እኔ ነኝ የማሳይ። አንተ መርጠህ እዚህ ጋር ይሻለኛል እዛ ጋር ይሻለኛል ሳይሆን እኔ መራጩ እግዚአብሔር እኔ ራሴ ስላለው አንተን ውጣ፣ ከዛ በኋላ እኔ የማሳይ ቦታ ላይ ትቀመጣለህ። ከዛ ታዘዘ፣ ሄደ፣ ወጣ። ምክንያቱም ወዴት እንደሚሄድ ሳያውቅ ወጣ ይላል የዕብራውያን ጸሐፊ ሲነግረን። እኔ እስቲ ተነሱና እንደዚህ ሂዱ ሲል የት ነው የምንሄደው እንደምትሉ እርግጠኛ ነኝ። ውጡ እስኪ ብል የት ነው የምንሄደው ፕሮግራም ሳያልቅ ብቻ ዛሬ የሆነ ነገር ሆኖ ዛሬ እንወጣለን። የሆነ በቃ የሚገርም ክብር አለ። ሃሌሉያ። ሊወስደኝ ይሞክራል፣ ግን እየመለስም ቢያንስ ተናግሬ ከዛ በኋላ እንደሚሆን ይሆናል። ኢየሱስ ጌታ። ስለዚህ እንዲህ አለው 15 ላይ መጣና እንደገና እግዚአብሔር እኔ ለአንተ ጋሻ ነኝ፣ አትፍራ። ምንድን ነው የሚያስፈራ? ምንድን ነው የሚያስጨንቅ? እኔ እኮ ለአንተ ምን ነኝ? ጋሻ ነኝ፣ አትፍራ እባክህ እያለ እንደገና ነገረው። እሱም ብቻ አይደለም ያለ ልጅ እሄዳለሁ። እንዴት ነው በቃ አሁን የሚወርሰኝ እኮ ይሄ ኤሌዘር የሚባለው ሰው ነው። ስለዚህ ዝም ብዬ እንዴት ነው ሲል እግዚአብሔር እንደገና መጣና እንደዚህ አለው፣ አብርሃም ሆይ እኔ ምንድን ነኝ? 17:1 ላይ 15 ነው እሱ 17:1 ላይ ምን አለ? እኔ ምን ነኝ? እኔ ምንድን ነኝ? ተናገሩ ባካችሁ። እኔ ምንድን ነኝ? በቤት እግዚአብሔር ምንድን ነው? በኑሮ ምንድን ነው? በስራ ምንድን ነው? በአገልግሎት ምንድን ነው? እኔ ኤልሻዳይ ነኝ። አዎ ኤልሻዳይ ሁላችሁም እንደምታውቁት ሁሉን ቻይ ነኝ እኔ እግዚአብሔር። እኔን ተከትለህ አትቀርም፣ ከንቱ አትሆንም። እኔ ጠርቻለሁ፣ እንደ ጠራው እንደዛው ትሆንልኛለህ። ኤልሻዳይ ነኝ።
ልጅ እየሄድኩ ነው። አዎ እኔም አውቃለሁ ያለ ልጅ ነው፣ እየወለድክ አይደለም። አሁን ምንም ነገር የለም፣ የሚታይ ነገር የለም። ግን በእኔ ዘንድ ይስሐቅ እየሳቀ ነው ይላል። በእኔ ዘንድ ይስሐቅ እየሳቀ ነው። ህዝቡ እየሳቀ ነው። አንተ ነህ ያላየው፣ እኔ ግን አይቻለሁ ይላል እግዚአብሔር። ኧረ ሃሌሉያ! አንተ አላየህም። መወለድ ነበረበት። መወለድ በቃ physically መታየት አለበት። እግዚአብሔር ደግሞ ግድ የለም እባክህን በፊቴ ቅን ሁን ተመላለስ፣ ችግር የለም። ልጅ አይደል የምትፈልገው? እኔ ኤልሻዳይ። አረ ሃሌሉያ! እንደ ባዮሎጂ አታስብ፣ እንደ ሳይንስ አታስብ። ሰዎች እንዳወሩ አይደለም። ብቻውን ቀረ፣ ብቻውን ቀረ፣ እግዚአብሔር ብሎ ሄደ፣ ብቻውን ቀረ። እንግዲህ የሚገርም ነው ምናምን ቢሉ ግድ የለም፣ እኔ እግዚአብሔር ላንተ ኤልሻዳይ ነኝ። እግዚአብሔር ኤልሻዳይ ነው። ሁሉን ቻይ እግዚአብሔር ስሙን ቀየረለት፣ የብዙ ሕዝብ አባት አደረገው። ግን የገረመኝ ነገር ኤልሻዳይ ምን ማለት ነው? ትንሽ እቺ ሶስት ነገሮች ልንገራችሁ የጻፍኳትን። ኤልሻዳይ ማለት ከበቂ በላይ የሆነ አቅርቦት ያለው ጌታ ማለት ነው። ከበቂ፣ አንተ እኮ ስለ በቂ ነው የምታስበው አይደል? እግዚአብሔር የሚያስበው ከበቂ በላይ ነው። አንተ እችና እችን ነገር እግዚአብሔር ቢሰጠኝ ብለህ አስበህ ሊሆን ይችላል። እግዚአብሔር ግን የሚያስበው ከዚያ በላይ ነው። እባክህ እችን አገልግዬ እችን ነገር ብዬ እንደዚህ ብዬ ቤት አይደለም። እግዚአብሔር ከዛ በላይ አስቦሃል ነው የምልህ። ከበቂ፣ እስኪ እግዚአብሔር ለእኔ ከበቂ በላይ ነው በሉ። በእርግጥ እግዚአብሔር ለእናንተ ከበቂ በላይ ነው። ዛሬ ተማምነን እንወጣለን። እሱ ብቻ አይደለም፣ እኔ እግዚአብሔር ምንድን ነኝ? የማዘጋጅ ነኝ። እግዚአብሔር ያዘጋጃል። ምን ያዘጋጃል? ፈለጋችሁትን በሉት፣ ወደ ውስጥ አልገባም። እኔ እግዚአብሔር ሁሉን እችላለሁ። ኤልሻዳይ ማለት ሁሉን የምናመልከው አምላክ እችን ነገር እችላለሁ፣ እችን ነገር አልችልም፣ ይሄን ነገር ደግሞ ወደዛ refer የሚያውቅ አምላክ የለንም። ኧረ እባካችሁ አሜን በሉ እባካችሁ። Refer ዶክተር ሊጽፍ ይችላል። እግዚአብሔር ጋር ግን refer የሚባል ነገር የለም። እግዚአብሔር ሁሉን ቻይ ነው። አይገርምም? ከበቂ በላይ ነኝ እኔ እግዚአብሔር ለአንተ። እኔን ታዘህ ወጥተህ፣ እኔን ልታገለግል ወጥተህ፣ እኔን አድምጠህ፣ እኔ እግዚአብሔር አንተን አልተውም። የምስራች፣ ጣልቃ እየገባው እናገራለሁ። የምስራች! እግዚአብሔር ተወኝ ያላችሁ ሰዎች እግዚአብሔር አይተውም። ረሳኝ ላላችሁ እግዚአብሔር አይረሳም። በቃ ትንሽ ነው አቅርቦት፣ በቃ ያገኘኋት ነገር አይደለም። እግዚአብሔር ከዚያም በላይ ነው። ዛሬ መነጽሮቻችን ሁሉ እናስተካክላለን በኢየሱስ ስም። እግዚአብሔር ከበቂ በላይ ነው። ኤልሻዳይ የተትረፈረፈ ማለት ከበቂ በላይ። መዝሙር 91 ከ14 እስከ 16። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ ካለ በኋላ ቁጥር 16 የእግዚአብሔርን ባህሪ እዚህ ጋር በደንብ ስናይ ረጅም ዕድሜ አጠግበዋለሁ። ወይኔ መንገድ ላይ ነው የምቀረው፣ እኔ በቃ እንደወጣው ነው የምቀረው፣ እንደዚህ ነው የምሆነው ብላችሁ የፈራችሁ ሰዎች ዛሬ ምስራች አለኝ ለእናንተ። በእግዚአብሔር ተማመኑ፣ እግዚአብሔር ረጅም ዕድሜ ይሰጣችኋል። ባለፈው ጊዜ ላምሽ እየነገርኩት ነበር እና አንድ ቦታ ላይ ሆነን እኔ ዝም ብዬ በራሴ ላይ ስለ ረጅም ዕድሜ የማወራው ዝም ብዬ አይደለም እያልኩት ስነግረው ነበር። ያገኘኝ ሁሉ አይገለኝም፣ ያገኘኝ ሁሉ አይበላኝም፣ ያገኘኝ ሁሉ ምለው ለምን መሰላችሁ? ይሄ የእግዚአብሔር ቃል የተከበረ ቃል። Head knowledge አይጠቅምህም። Okay፣ አሃ፣ እውነት ነው ቃሉ እኮ የሚለው ይህንን ነው አይደለም፣ እንደሱ አይደለም። ቃሉ ካለ እምን ነው። እስኪ አሜን ነው በሉ። እስኪ እንደገና አሜን በሉ። ረጅም ዕድሜ አጠግበዋለሁ፣ እሰጠዋለሁ እኮ አይደለም፣ ከዛ በኋላ ያለው ራሳችሁ በሉት ብትፈልጉ፣ እኔ ግን አይደለም። ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ረጅም ዕድሜ ምን ከበቂ በላይ። አንዳንድ ሰው ልክ 40 ላይ ሲደርስ ጸጉር ልክ እንደኔ ቀየር ቀየር ሲያደርግ ነጫጭ ነገር ሲመጣ አይ ይሄ በቃ አረጀው ማለት ነው፣ ልሄድ ነው ማለት ነው ይላል። አይ አትሄድም፣ ስራ አለ። ጎን ያለው ሰው አትሄድም፣ ስራ አለ በል። ዛሬ ትንቢት አለ ገና፣ ስራ አለ፣ አትሄድም በል። ለመሰለ እንደው መንፈስ ቅዱስ ስሙ ይባረክ። 98 ዓመተ ምህረት ይመስለኛል። እና አሁን ዳኒ እዚህ ስላለ ልቤ ላይ ስለመጣ ነው። አንድ 98 ወይ 99፣ 98፣ 98 መሰለኝ። አዎ 98 ወደ ታችኛው ሳንወርድ ማለት። እና አንድ የእግዚአብሔር ሰው ነብይ ነውና እንግዲህ 98 ለሰው መልእክት ሲመጣ እሰማለሁ፣ እይዛለሁ። የሚገርማችሁ ነገር ጌታ ይባርኬ። አዎ። እና እንደዚህ ያለ ነብዩ ትዕግስት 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 ሲባል አንድ ሁለት ሰው ሲወጣ እኔ እንደናንተ ቢሆን ተገለባብጬ ምናምን አላቸው። መልእክታቸውን ነገረ። ከዛ የገረመኝ እንደዚህ ነው። እዚህ ስላለ ውሸትም ከሆነ ይኸው ወደ እንዳትሉ ማለት ዳንኤል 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 ሲል ዳንኤል የኛ ወንድም እስቲ ብድግ በል ቆም እንጂ ምን ነው እንዴ? ጌታ ይባረክ። ይኸው አለ። ውሸት አይደለም እላችሁ። ለዚህ የ98 10 ዓመት ይዤልሃለሁ። ጌታ ይባረክ። ዳንኤል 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 አቤት ብሎ ሲል ነብዩ እንዲህ አለው፣ አትሞትም በህይወት ትኖራለህ። ልክ ነኝ? ከዛ በኋላ ምናልባት አንድ ወር መሰለኝ የቆየው፣ ከዛ ወይ 2 ወር አላ ጊዜውን ብቻ አላውቅም። ግን የሚገርማችሁ ነገር ብዙ ሰዎች ሲያልቁ በመኪና አደጋ እሱ ከመኪና አደጋ ውስጥ ወጣ። ኧረ ሃሌሉያ! እግዚአብሔር ያለው ይሆናል ነው። ምን እባክህ ሌላውን የገደለ አንተን አይገልም ስል ምክንያት አለኝ። ይኸው ምስክር እና ለምልክት እጁ እንትን ብሏል። እና ዛንዴ ዲሴ መጣ እንደዚህ እንደዚህ፣ ወይ ጉድ! የሚገርም ነው ደግሞ ጌታ። የሚገርማችሁ ነገር ክፍለ ሀገር እያለሁ ወደ ኩዩ የሚባል ሀገር ለአገልግሎት ሄጄ ሌሊት ላይ 11 ሰዓት አካባቢ ተናገረኝ። ስለ እጁ እንደሚፈወስ ጌታ ነገረኝ። ደውዬልሃለሁ አለ እግዚአብሔር ሰው። የዛሬ 10 ዓመት ማለት አየሁ ህልምና ከዛ ደወልኩ። ዳኒ እኔ እጅ ሲፈወስ አየሁ ስል አንተ ሶስተኛ ሰው ነህ መልእክት ስትነግረኝ ወይም ህልም ስትነግረኝ አለ። እስቲ እጅህን ለጌታ ክብር አጨብጭብበት እባክህ። ይኸውልህ ሕያው ምስክር ባለበት ወንጌልን መናገር እንዴት ደስ ይላል። እግዚአብሔር ረጅም ዕድሜ እሰጣለሁ ካለ ይሰጣል። እውነቴን እኮ ነው። ያ ቃል ዘመኑን ሁሉ ነው የሚፈጸምልህ። ኢየሱስ ጌታ። አትሞትም፣ በሕይወት ትኖራለህ። ምን ማለት ነው? አሁን የዛኔ ማለት ምን ማለት ነው? አሁን መልእክት ነው። አዎ መልእክት ነው። አሜን አትሉም እንዴ? ረጅም ዕድሜ ሲባል ምን ማለት ያው ተጽፏል አትበለኝ እባክህ። ረጅም ዕድሜ ሲባል አሜን ብለህ ግባበት። ስለዚህ እግዚአብሔር በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋል፣ እጋርደዋለሁ፣ ረጅምንም ዕድሜ አጠግበዋለሁ። እሰይ ላለ እሰይ ይሁን። Wow! ይሄ እግዚአብሔር ለሙሴ ተገለጠ እንደገና በኤልሻዳይነቱ። ይሄን ሕዝብ አውጣልኝ፣ እኔ ወደምፈልገው ቦታ ታስገባልኛለህ፣ ወደ ከነዓን ውሰድልኝ። እሺ ወስድልሃለሁ እግዚአብሔር አንተ ካልክ። ያው እኔ ራሴ እንትን ሳደርገው ነው። ክርክሩ ምን ያደርግልናል? አይጠቅምም። እሱ የታዘዘው ነው የሚሻለው። ጌታ ይባረክ። እኔ የማነበው እንደዛ ነው። ጌታ ስሙ ይባረክ። እና ሙሴም ተከራክሯልና እኔ ልከራከር አልልም። በቃ እሱ ለትምህርት አትከራከር ማለት ነው። እግዚአብሔር ሲናገር ማለት ነው። እግዚአብሔር ሲናገር ተከራከር ሳይሆን ልክ እንደ ሙሴ አትሁኑ እያለን ነው እግዚአብሔር ማለት ነው። ጎን ያለው ሰው እግዚአብሔር ሲናገር እሺ ነው የሚባለው። ለማንኛውም ዘጸአት 14 ላይ ሄደ፣ ወጣ፣ ህዝቡን ይዞ ወጣ ምናምንና የገረመኝ ነገር 14ኛው ምዕራፍ ላይ ደረሰና በ14 እና በ15 መሃል ላይ ቀይ ባህር መጣ። አሁን ቀይ ባህር ሲመጣ የሆነው ነገር ይሄ ነው። ይጮሃል ሙሴ ተነስቶ እግዚአብሔር ሆይ እግዚአብሔር ሆይ በቃ ያወጣህን ለዚህ ነው ወይ? ልትወስደን ልንሞት ልንጠፋ ነው? እንዲህ ወይ ሙሴ እኔ ኤልሻዳይ መሆኔን አላወቀም እኮ የሚገርም ነው ይላል እግዚአብሔር። እግዚአብሔር እንዲህ አለው፣ ለምን ትጮህብኛለህ? የሰጠው ነገር እኮ አለ። ምንድን ነው እጅ ላይ ያለው?
እጅ ላይ ያለውማ በትር ነው። ታዲያ ያንን በትር ምን አድርገው? ዘርገው። ይኸውልህ፣ በትሩ ሲዘረጋ በትሩ አይደለም የከፈለው። የእግዚአብሔር ኤልሻዳይነት ለሕዝቡ ይታወቅ ዘንድ በቀይ ባህር ይዟቸው ሲሄድ እንደ ግድግዳ ሲቆም ማን ነው እግዚአብሔር ሲባል ለካ ውሃም ይታዘዝለታል እንዲሉ፣ ለካ ባህርም ይታዘዝለታል። አዎ ይታዘዝለታል። ለምን? እግዚአብሔር ኤልሻዳይ ነው። አንድ ሰባኪ እንደዚህ አለ። ይሄ እኮ ቀይ ባህር የሚባለው ነገር ትንሽ እች ጉልበት ላይ የምትደርስ ናት። ይሄ ባህር ይላሉ እንጂ እንደው ጉልበት ጋር ነው የምትደርሰው። ይሄን ያህል እኮ የሚካበድ ነገር አይደለም ማለት ይሄን ያህል እንደው ምንም እኮ እንደው ታምርም የሚያስብል ነገር አይደለም ማለት። ከዛ እንደዚህ ያለ አንዱ ደግሞ በጣም የሚገርም ነው፣ ታምር አይደለም፣ ጉልበት ጋር ነው የምትደርሰው። አዎ የገረመኝ ያን ሁሉ ህዝብ ጉልበት ጋር የምትደርሰው ውሃ መዋጧ ነው። አየህ፣ ትንሽ ነው ውሃው፣ ምንም አይደለም፣ አይውጥም፣ እንደዚህ አይደለም፣ እንዲህና እንዲህ ነው። አይ እንደሱ አይደለም። እነዚህ ሰዎች ይሄ ሰውዬ ሰባኪ ሲናገር ነገሩን ሁሉ ምን ለማድረግ ነው? ለማሳነስ። እባክህ እግዚአብሔር ያደረገውን በደንብ አግንን እንጂ አታሳንሰው። ምንም አይደለችም። ጉልበት ጋር ናት። ጉልበት ማለት ይኸው ጉልበት ነው። እዚህች ድረስ ናት። ምን አላት ሲባል የገረመኝ እኮ ያንን ሁሉ ህዝብ ጉልበት ጋር የሚደርሰው ውሃ መዋጡ ነው። እግዚአብሔር ኤልሻዳይ ነው። እንዲህም እንኳን ቢሆን ጉልበት ጋር ቢደርስ እግዚአብሔር ኤልሻዳይ ነው። ጉልበት ጋር ደረሰም ቢባል በዛም አሰመጣቸው። ግን እንደሱ አይደለም። እንደ ግድግዳ ቆመ ማለት ለጉልበታው እንደ ግድግዳ ያስብላል። ስለዚህ እንደ ግድግዳ ሆነ። ማን እንዲያልፍ? ማቲ እንዲያልፍ። ራስን ክተትበት። ማን እንዲያልፍ? እኔ እንዳልፍ። ከባባድ ነገሮች ሲመጡ እግዚአብሔር ጣልቃ እየገባ ዳርና ዳር ላይ እያደረገ አንተን እንዳይፈጅ እያደረገ እንዳትሰምጥ እያደረገ በላሁት ብሎ ሲጠብቅ ቻው እያለ ልጄንማ ውሃ አይወስደውም፣ ልጄንማ እሳት አይበላውም፣ እንዲቹ እንዳየ ቁርጭልጭ እንዳል ልጄ ያልፋል። እስኪ አልፌያለሁ የሚለኝ ሰው አሜን ይበል። እንደ ተቁለጨለጭ ወይኔ ሄዱ ሄዱ ሄዱ፣ አዎ ሄዱ፣ እንሞክራ፣ ሞክር ሞክር፣ ግን ማለፋችን ኬላ አለ፣ ኬላ አለ። አንዳንድ ጊዜ ሰዎች አጠገባቸው ስንኖር አለማወቃቸው ይገርመኛል። አጠገባቸው ቤት ተከራይታችሁ ስትኖሩ አለማወቃቸው ይገርመኛል። እናንተ እኮ የኪዳን ልጆች ናችሁ። እናንተ ስለ እናንተ እኮ ሰማይ ከፍ ምድር ዝቅ ቢል እግዚአብሔር ስለ እናንተ ግድ የሚለው። ሰዎች ይህ እነዚህ ሰዎች ቤት ኪራይም አይከፍሉ ምን እናስወጣቸው ቢል ግድ የለም ስላላወቀ ነው። እስኪ ስላላወቀኝ ነው በል። እኔ እኮ የእግዚአብሔር ልጅ ነኝ በል። ኤልሻዳዩ እግዚአብሔር እኔ ውስጥ አለ በል። ኦ ሃሌሉያ! እንደ በረዶ ክምር ሆነ፣ ተሻገሩ። ጠላት ሲሞክር ተዋጠ። የግብፃውያንን ሬሳ በባህሩ ላይ እንደ እውነት በጣም አያስቅም? እቺ ጉልበት የምታክል ከሆነ ያ ሁሉ ሬሳ የቻለው እንዳለ ፈረሱ ምኑም ፈረሱንና ፈረሰኛውን የተባለው ተዋጊውንም አዋጊውንም ማለት እሱ ሁሉ በቃ ተንጋሎ ተንጋሎ ሲያየው ጉልበት ይባላል። እግዚአብሔር ይባርካቸው። ሌላ ምንም አንልም። ስለዚህ ምን አለ እጅ ላይ? ስለዚህ እግዚአብሔር የሰጠ ነገር ምንድን ነው? እግዚአብሔር የሰጠ ስልጣን ምንድን ነው? ዛሬ በጌታ በኢየሱስ ስም እጅን ታነሳለህ፣ ትከፍለዋለህ። ከሙሴ የሚበልጠው ኢየሱስ በአንተ ውስጥ አለ። ከሰለሞን የሚበልጠው ኢየሱስ በአንተ ውስጥ አለ። ከዮናስ የሚበልጠው ኢየሱስ በአንተ ውስጥ አለ። ተነሳ፣ ዛሬ ትነሳለህ። ኤልሻዳዩን ይዘህ ሁሉን ቻዩን ይዘህ እንደ ሁሉን እንደማይችል ሆነህ ለምን ትኖራለህ? ዛሬ ጠላቶቻችን በጌታ በኢየሱስ ስም መግቢያ ነው የሚያጡት። ከኢያሱ ጋር እግዚአብሔር በኤልሻዳይነቱ ተገለጠ። ምክንያት አለኝ ይህን የምነግራችሁ።
ፀሐይ በገባዖን መቆም አለባቸው። ይሄን ጦርነት ተዋግቼ እስኪያበቃ ድረስ የተፈጥሮ ትእዛዝ በሙሉ ለዚህ ቀን ምን ይበል? ቀጥ ይበል። አይታችኋል አይደል? ትራፊክ እኮ የትኛውን መኪና አይፈራም። የትኛውን ከሩቅ ያሁን ኮር ዲፕሎማቲክ ማስቆም ከፈለገ ያስቆመዋል። ድሮ ድሮ እንደዚህ የሚባል ነገር ሰምቻለሁ። አሁን ግን እንደፈለገ ማቆም ይቻላል አሉ። አምቡላንስ ወይ ወይ ምናምን ሲል መንገድ ነው የሚያስፈትሽ ትልቅ እና አንዱ ሰውዬ እየበረረ፣ በቃ እየበረረ ምናምን ሲል ሰውዬው ተጠራጠረና ከዛ ቆይ ቆይ ሰውዬ ቀጥ በል አለው ማለት ነው። ከዛ አቆመ። እየሄደ የነበረው ከኋላ ምን ጭኖ እንደሆነ ታውቃላችሁ? ከሰል። ሰው አይደለም። አይ ከሰል ይዞ ሲሄድ ሰውዬው ተጠራጠረና እሬ ይሄ ነገር ቆይ ቆም አለው። እሱም ብቻ አይደለም፣ ሌላ ጊዜ ደግሞ አንዱ ብን እያለ ቢቢ ቢቢ ሲል አስቆመው። ደግሞ ሌላ ሰው ሲያስቆመው ምንም ነገር የለም፣ ህመምተኛ የለም፣ ምን የለም። ለምንድን ነው የምታስጮኸው ሲባል ጓደኛዬ ጋር ለመድረስ ሰዓት ስለረፈደብኝ ነው። ምን ልላችሁ እንደሆነ ገባችሁ? ትራፊክ የማይቻልን ነገር እንዲቻል አድርጎ ካስቆመ በአንተ ውስጥ ያለው ጌታ ሁሉን ነገር ያስቆመዋል። ማንንም አይፈራም። ልክ እየበረረ ያለ ሲያል ብሎ ነው የሚቆመው። ምክንያቱም የሰጠው አንድ ነገር አለ። ኮፍያዋ ላይ ያለችው ያቺ ማዕረግ፣ ያቺ አርማ መንግስት ወክሏል። ስለዚህ እሱን ጥሰህ ሄድክ ማለት መንግስትን ጥሰህ ሄድክ ነው። ስለዚህ ችግር ነው። አንተ ውስጥ መንግስት አለ። ኧረ እባካችሁ አሜን። ራእይ ምዕራፍ 1 ቁጥር 6 ለአባቱ መንግስትና ካህናት አድርጎናል። ስለዚህ መንግስታት ነን። ሃሌሉያ። ነገስታቶች ነን። ሃሌሉያ። ስለዚህ ተነስተህ ቁም ስትለው ወዶ ነው የሚቆመው። ስልጣን ነው እግዚአብሔር። ኤልሻዳዩ እግዚአብሔር ከኔና ከእናንተ ጋር። ማን ሊጸልይልኝ ይችላል? እንደው ማን ነው ይሄን ነገር ሊያስቆምልኝ የሚችለው አትበል። አንተ የእግዚአብሔር ልጅ ነህ። ያውም በብሉይ ኪዳን ኢያሱ ፀሐይና ጨረቃን ማቆም ከቻለ የእግዚአብሔር ሰዎች እናንተ አትችሉም? እንድትመልሱልኝ እኮ ነው። አትችሉም እንዴ? እሺ፣ በዚያ ትችላላችሁ። ጌታ ይባረክ። 10 ሰው ነው ያለው። በዚህ በኩል ትችላላችሁ። 50 ሰው ሆኗል። በዚህ በኩል ትችላላችሁ። 100 ናቸው ከቁጥራቸው በላይ። ሃሌሉያ። እስቲ እንችላለን በሉ እባካችሁ። ፀሐይ ባለችበት ቆመች፣ ጨረቃም አልተንቀሳቀሰችም። ለምን ሲባል ኤልሻዳዩ እግዚአብሔርን ኢያሱ ይዟል። ያወጣው ቃል ዝም ብሎ ተራ ቃል አይደለም፣ ለማለት ብሎ አይደለም። ከዚህ በኋላ ለማለት ብለን አንልም፣ ነገር ግን እንላለን፣ ይሆናል። ለማለት ብለን አንልም፣ ከዚህ በኋላ ግን ያለው ይሆናል። እግዚአብሔር። ለዚህ ነው ቅድም ስንናገር ለዳዊት የሆነለት ይህንን ነው። ዳዊት እንዲህ ያለ ራሱ ላይ ተናገረ። መዝሙር 118 ከ10 እስከ 17፣ አሕዛብ ወይም ሕዝቦች ከበቡኛል፣ ከበቡኝ። መክበብስ ማር ንብን እንደሚከብ እንደዛ አድርገው ነው የከበቡኝ። ግን የሚገርመው አለ፣ ከበባው ሳይሆን የገረመኝ እነዛ ሁሉ ከበባዎች በእግዚአብሔር ስም ተሸንፈዋል። በማን ስም? በማን ስም? ይህን ስም ዛሬ እንጠራዋለን። ይህን ስም ዛሬ እንጠራዋለን። ከበባን የሚበትን ስም እንጠራለን ዛሬ። ሰፈሩ ላይ ያለውን አጋንንት የሚመታ ስም እንጠራለን ዛሬ። አዲሱ መደበኛ ትርጉም ደስ የሚለው አሸነፍኳቸው፣ አስወገድኳቸው። ይወገዳል ዛሬ። እስኪ ይወገዳል በሏት። መወገድ ማለት እኮ ላይመለስ ማለት ነው። ዛሬ አንዳንድ ኬላዎችን ላይመለሱ እናሰናብታቸዋለን። የድህነትን ኬላ እንሰብራቸዋለን። ድህነት ሲባል ለምንድን ነው ቅንስ የድህነትን ኬላ እንሰብራለን። አዎ፣ በሽታን እንደ ጸጋ ስጦታ ተቀብለን ያለን ዛሬ እንሰብረዋለን። ይኸውልህ ልትቀበል ከተገባ የጸጋ ስጦታ ተቀበል ካባና ካባባ ጋር፣ ሌላ ነገር ግን አትቀበል። ሊያሸንፉ መስሏቸው የሚችሉትን ሁሉ አደረጉ፣ ግን እግዚአብሔር አለ። እግዚአብሔርን ስጠራው፣ ይህን ጀግና ስም ስጠራ፣ ይህ እግዚአብሔር የሚባለው ኪዳን ያለውን እግዚአብሔርን ስጠራ፣ እረኛዬን ስጠራ፣ ያህዌ ሮሄን ስጠራ፣ እግዚአብሔር ዓላማዬ ብዬ ስጠራ፣ ያህዌ ኒሲ ብዬ ስጠራ ባንዲራውን ይዞ መጣ። ሃሌሉያ! ቆመልኝ ባጠገቤ። ሃሌሉያ! አረ ባካችሁ አሜን ይባላል። ሃሌሉያ! እስኪ አሜን በሉኝ ባካችሁ። እግዚአብሔር አቤት እግዚአብሔር ዓላማዬ፣ እግዚአብሔር የኔ እረኛ ብዬ ስጠራው፣ እግዚአብሔር አባቴ ብዬ ስጠራው፣ አቤት ጠላቶቼ የት እንደገቡ አላውቅም። እባካችሁ የት እንደገቡ አላውቅም። ዛሬ ጠላት የት እንደሚገባ አላውቅም። እንጠራለን ይህን ስም ዛሬ ይህን ስም እንጠራዋለን። ሳሚ ሲዘምር እጠራዋለሁ ይህን ስም አለ። Wow! እግዚአብሔር ኤልሻዳይ ነው። እግዚአብሔር ሁሉን ይችላል። ጥራው፣ ሁሉን ይችላል። አቃተኝ የሚል የሆነ ቦታ ላይ እኔ እንደው ፍሬቻም እንትን አሳዩኝ፣ ቀይም ነገር መጣብኝ፣ እኔ በቃ ትራፊክም አቆመኝ አይልም። ይመጣልሃል። ይገርማል። ጌታ ኢየሱስ በአዲስ ኪዳን ላይ በኤልሻዳይነቱ በሁሉን ቻይነቱ ለ5,000 ሰዎች ምንም የለም፣ የሚበላ ነገር የለም። ህዝቡ እስካሁን ድረስ ከኔ ጋር ነው ያለው። ስለዚህ እነዚህ ሰዎች ተርበዋል፣ ተጠምተዋል። ዝም ብዬ ብልካቸው ምን ይሆናሉ? መንገድ ላይ ወድቀው ይዝላሉ። የሚገርም እግዚአብሔር ስላንተ የሚያስብ፣ አንተ እኮ ተራብኩ ትላለህ፣ እንደው አያስበኝም። ኧረ ያስብሃል። ፊልጶስን ጠየቀው፣ ለዚህ ሁሉ ህዝብ ምንድን ነው የምናበላው? እንጀራ ከየት እናገኛለን አለ። መጽሐፍ ደስ የሚለኝ ግን ሊያደርግ ያለውን ምን ነበረ? ሊያደርግ ያለውን ያውቅ ነበር። ማ? ኢየሱስ። ስለ እኔ አያውቅም ያላችሁ ሰዎች ሊያደርግ ያለውን ያውቃል። ሊያደርግ ያለው አያውቅም አትበሉ። የኔ መንገድን አያውቅም፣ አረ ያውቃል። መንገዴ ከእሱ ፊት ተሰውራለች አትበል፣ አልተሰወረም። እና ጠየቀው፣ ከየት ነው የምናመጣው? እንግዲህ 200 ዲናር ምናምን ይላል ሰውየው። Calculation ውስጥ ገባ። አጠገቡ ያለውን ሰው አለማወቅ። እባካችሁ calculation ውስጥ አትግቡ። በኢየሱስም በእምነት ኑሩ። ህዝቡ እምቢ አለ መሰለኝ ዛሬ። አሜን ይባላል እባካችሁ። Calculation ምንድን ነው? Calculation የሚባል ነገር አያስፈልግም። እና ሊያደርግ ያለውን ያውቅ። ቀጥ ብለህ ቁም። አሜን በል። ሊያደርግ ያለውን ያውቅ ስለነበር ከየት ነው የሚመጣው? ይመጣል፣ ችግር የለም ማለት ሲገባው፣ ያው እንግዲህ ታውቃለህ፣ ከተማውም ሩቅ ነው ያለ ቀባሪው ያረደዋል። አንዳንዴ እኮ ለእግዚአብሔር እኮ የሚገርም ነው information የምንሰጠው። አያውቅም እንዴ እግዚአብሔር? ያው እንደምታውቀው ያው ታውቃለህ። ደግሞ እኮ እንዲህ ነው የምንጸልየው። ያው ታውቃለህ ብቸኛዬ ነኝ፣ ያው ታውቃለህ ሰው የለኝም፣ ያው ታውቃለህ፣ በሁሉም ነገር ታውቃለህ። ሰው ለሌላችሁ ኢየሱስ አለ። ምንም የለኝም ለምትሉ ኧረ እሱ አለ። እሱ ስሙን ስላልተጠቀምንበት ነው። ስለዚህ በቃ አይ ሂሳቡም ይቅር ምኑም ይቅር እና በቃ መስማማት ይሻላል። 5,000 ሰው። እዚህ ጋር አንድ ነገር ልንገራችሁ፣ ያነበብኩት ነገር ነውና አንዱ ሰባኪ እንደዚህ አለ። ይሄ ለ5000 ሰው የበቃው እንጀራ በዚህ ዘመን እንዳለው አይነት እንጀራ አይደለም። በዛ ዘመን የነበረው እንጀራ በጣም ትልቅ ስለሆነ ያንን ነው እየቆረሰ የሰጠዋል። የማሳነስ መንፈስ ወጋ ነው ዛሬ። እውነቴን እኮ ነው። የማሳነስ መንፈስ። እስቲ አስቡ፣ ለ5000 ሰው ምን ያህል ቂጣ ቢጋገር ነው የግብብዳ ምን ሰማይ ላይ የሚያክል ነው የሚኖረው? ያን ያህልስ እንደው ዕቃ ይኖራል? ያንን መስሪያ የተወጋ መንፈስ። ወገኖች ሆይ፣ እግዚአብሔርን አናሳንሰው። እሱ ይችላል ሁሉ ነገር። አይ በአእምሮ ሲታሰብ አትበሉ። ተአምር ተአምር ነው። ተአምር ተአምራት ሆነ። አዎ እግዚአብሔር ይመስገን ቢባል ምን አለበት? ተከፈለ። አዎ እግዚአብሔር ይመስገን። የቤት ኪራይ ተከፈለ፣ እግዚአብሔር ይመስገን። ያው ድሮም እሱ ስለሚያውቅ አትበል። ምስጋና ለእግዚአብሔር ስጥ። አዎ ድሮም እኔ እንደዚህ ስለማድረግ ኧረ አትበል። እግዚአብሔር ነው ያደረገው። ድሮም እኔ እኮ አንዳንድ ጊዜ ሰዎች ወደ ጌታ ይመጡና እንዴት ነው ወደ ጌታ የመጣው ስትባል እኔ ያው ድሮም ጨዋ ነበርኩኝ ምናምን ይላሉ ሰዎች። ማለት ጨዋ ነበርኩ፣ አልጠጣም፣ አላጨስም፣ አልቅምም፣ ያው ጥሩ ሰው ነበርኩኝ ምናምን። ጥሩ ሰው ስለነበርክ ሳይሆን ከፍጥረታችን የቁጣ ነበርን ይላል። አሁን ነን አይደለም። አናሳንሰው። ስለዚህ ፊልጶስ ያለው ይሄንን ነው። እንደዚህ መሆን የለበትም አለ። በቃ ትንሽ ነው ያለው፣ ግን ቢሆንም አምስት እንጀራ ሁለት ዓሣ አሰናብት ላሉ ሰዎች ለ5000 ሰው ተሰጠ። 12 መሶብ ይዞ ሁሉም ተመለሰ። 12 መሶብ ለእያንዳንዱ ሐዋርያ አንዳንድ መሶብ ነው የተሰጠው። ስራ ስሩ ብሎ ማለት ነው። አዎ ስራ ስሩ፣ ወሬ ምን ይሰራል? ለምን የለም ነው የሚሉት። Calculation ውስጥ ናቸው። በቃ መደመር መቀነሱ ስለሆነ እነዚህ ሰዎች ይሄን ነገር ላሰራችሁ፣ ይሄ እንደው አንድ እንዳይቀር ያለ ይመስለኛል። አንድ ሰብስብ፣ እያንዳንድ የለም አለ ምናምን ያልከው ሁሉ ሰብስብና በቃ ይዘው ይሄዳሉ። ብድግ አድርጎ ሲያደርግ ሌላ ይጨመራል። ከላይ ይሄ ነገር አያልቅም እንዴ ይላል። በጌታ በኢየሱስ ስም የተነቀነቀ እኔ ፓስተር ልናገርብህ ዛሬ ከቅድም ጀምሮ እንደዛ ነገር ስለሆነ አሁን ጊዜው መሰለኝ። በጌታ በኢየሱስ ክርስቶስ ስም የተነቀነቀ ማንም የማይችለው መንፈስ ቅዱስ ለአንተ ያዘጋጀው ነገር የሚገርም በፊት አለ። በጣም ታላላቅ ነገሮች በህይወት ይሆናሉ። አስደናቂ ነገር እግዚአብሔር በአንተ ይሰራል። ግን በኢየሱስ ክርስቶስ ስም ይሄ ሰፊ ወደሆነ ነገር ውስጥ ትገባለህ። እንዳታሳንስ። ይሄ በቃ ምንድን ልበለው በእናታችሁ የሆነ ሰፊ ሜዳ አይተህ ታውቃለህ? አዎ እምለው ስለሚገባ ሰፊ ሜዳ ይታያል። የሆነ የምትሮጥበት በጣም የምትሮጥ ከሚገርመው በቃ ከሚገርም በላይ በፍጥነት የምትሮጥበት ሰፊ ሜዳ፣ ሰፊ ነገር ውስጥ በኢየሱስ ስም ገብተሃል ዛሬ። አታንስም በኢየሱስ ስም። ሃሌሉያ። እስቲ ለእግዚአብሔር ክብር እናመጣለን። ምክንያቱም ለይቶ ስለሚቀበል ብንናገር ይሻላል። ጌታ ይባረክ። ከማፈን ይሻላል። ሰፊ፣ እስቲ ሰፊ በሉ። እስኪ ሰፊ ሜዳ በሉ። የሆነ ትንሽ አለ መሰለኝ። ሰፊ ሜዳ በሉ። እስኪ ሰፊ ቦታ በሉ። ኧረ ሃሌሉያ። ይሄን ነገር ታደርጋለህ። አሜን። እግዚአብሔር ይሄን በህይወት ጀምሯል፣ ይቀጥለዋል። የተጀመረ ነገር አለ፣ ይቀጥላል። እና ያለ ስራ በቃ ይህ ስራ ምንድን ነው በቃ የለም ምናምን ለሚሉ በደንብ አድርጎ አሸከመልኝ የኔ ጌታ። ሰብስብ እያንዳንድ። ፊልጶስማ እኔ ግን ገርሞኛል እኮ ቅድም እኮ አንደኛ እኔን ነበር የጠየቀኝ የሚል ይመስለኛል። ይህ ሰው ጉደኛ ታምረኛ ሰው ነው፣ በቃ ዝም ብሎ መጥቶ ሲጠይቀኝ እኔ የሆነ ነገር አልኩት ያለ ይመስለኛል። እግዚአብሔር በጌታ በኢየሱስ ስም አስደናቂ ነገር ሰርቶ አይገርምም አይመስለኝም ነበር ብለን የምንናገርበት ዘመን ያድርግልን። እኔ አልመሰለኝም ነበር።
ሰበሰቡና በቃ ይዘው ሄዱ። ሰበሰባቸው። ለምን? በቃ ስራችን ቅድም የለም ነበረ እኮ፣ ቅድም 200 ምናምን ብለን በቃ አንተ ተናግሬ የለ አበዛኸው። ለምን? እርሱ ኤልሻዳይ ስለሆነ። ያለህን ነገር ንገረው፣ ያለህን ነገር አሳየው። እሱ ያበዛዋል። አሜን በለኝ ባባ። ያበዛዋል። ሃሌሉያ! ይበዛል። በኢየሱስ ስም ፓስተር ይበዛል። ያንተ ነገር ጥቂት ነገሮች ይበዛሉ። የሚገርመው በቃና ዘገሊላ ሰርግ የሚሆነው ይሄ ነው። ምንም የለም፣ አልቋል፣ ጉድ ፈላ። ምን ልንሆን ነው? ምን ልናበላ ነው? ምን ልናጠጣ ነው? መጣችና ማርያም በቃ አልቋል እኮ አለች። ኢየሱስ ኤልሻዳዩ ጌታ፣ የሰው ነገር ግድ የሚለው፣ በዚያ ስፍራ ላይ ተገኝቶ ስለነበረ የእነዛን ሰዎች ውርደት ለታዳሚው የሚያስፈልገውን ነገር ሰጥቶ የዛን ሰው የገመና ሸፍኖ ነገሩ በመልካም አለቀ። ዛሬ ምስራች አለ። የጀመራችሁ ጥቂት ነገር ቢኖር ይበዛል። ታምናችሁ ተሰማሩ በኢየሱስ ስም፣ አሜን። አልቋል በተባለ ነገር ላይ ኢየሱስን ጥሩት። የለም በቃ ሲባል no፣ የለም ከበቃ በኋላ ኢየሱስ አለ። እድል እንስጠው ዛሬ። በቃ በአይምሯችን ትተን፣ የሆነ የሆነ ነገራችንን ትተን በእሱ ላይ ርፍ እንበል እስኪ። አንተ ኤልሻዳይ ነህ፣ አንተ ሁሉን ቻይ ነህ። ኤልሻዳዩ ጌታ ለኤልያስ የተገለጠው እንደዚያ ነበር። የሀገር ሕዝብ ተርቦ፣ የሀገር ሕዝብ የሚበላው የሚጠጣው የለም። በእግዚአብሔር አጀንዳ ውስጥ ያለው ሰውዬ ግን ጠዋት ጠዋት ይመጣለታል fresh። እስኪ fresh በሉ። ፍሪጅ አልነካው፣ የሰው እጅ አልነካው። አደረ እንዳይል ሸተተ የሚባል ነገር የለም። ጠዋት ጠዋት ኤልያስ ብድግ ሲል ጠዋት ላይ ቁርሱን ይዞ ይመጣል። አይ ቁራ፣ ከባህሪው ራሱ የሚበላ ግን ሊያበላ መጣ። ላፍ እኮ የሚያደርገው ነው። እንዳትበላ ልጅ አለ እዛ ብሎት ቦታውን አለመሳቱ። ኧረ እባካችሁ የጌታ እንደው ዛሬ ክብር እናመጣለን። ሃሌሉያ! ስፍራ እንዴት አይስትም? GPS ገጥሞለታል እሱ ላይ። አዎ፣ በቃ የኤልያስን አድራሻ ማንም አያውቅማ። ምክንያቱም ተሰውሯል፣ ተፈልጓል፣ በጎረቤት ምናምን በብዙ ቦታዎች ተፈልጓል። ኤልያስ ግን አልተገኘም። ስለዚህ ኤልያስን ሊያውቅ የሚችልበት GPS ቁራው ላይ ተገጠመ። እኔ የተጀመረው የዛኔ ይመስለኛል GPS ራሱ። አዎ እንደዛ ነው። ጌታ ይባረክ። ሄዶ ኤልያስ ይኸው ብሎ ይመጣል። እንታዘዘው፣ እንስማው። እግዚአብሔር ኤልሻዳይ ነው። ያለንበትን ቀበሌ፣ ያለንበትን ሰፈር፣ ያለንበትን አካባቢ የሚያውቅ እግዚአብሔር፣ ያለንበትን ሁኔታ የሚያውቅ እግዚአብሔር ያውቃል። አያውቅም አንበል፣ አትችልም አንበለው፣ ይችላል እንበል። አቅም እንደሌለው አናስብ፣ አቅም አለው እሱ። ጉልበት እንደሌለው አናስብ፣ እሱ ጉልበታም ነው። ሃሌሉያ! ጣል አድርጎለት ሄደ። በረሃብ ዘመን ምቹ ባልሆነበት ሁኔታ ኤልሻዳዩ እግዚአብሔርን እየተከተለ የነበረው ኤልያስ ተነስና ደግሞ ክብራት ፈፋን ጨርሳል፣ አሁን ደርቋል፣ ውሃ የለም እና ሂዳ አንዲት መበለት አዘጋጅቼልሃለሁ። እንዴ እዛ ሁሉ ረሃብ እያለ እኔ ከዚህ ወጥቼ አሁን እንዴት አላለ። ኤልሻዳዩ እግዚአብሔር የሚያደርገውን ያውቃል ብሎ ምን አድርጎ ተነስቶ ሄደ። ለእሱ ብቻ አይደለም፣ ለእሷም ሴት ለዛችም ሴት እኔና ልጄ በልተን ነው የምንሞትበት። በልተሽ አትሞችም ማለት ሃሌሉያ። በልቶ መሞት የለም። እስኪ በልቼ አልሞትም በሉ። በልቼ አገለግላለሁ በሉ። በልቼ ረጅም መንገድ እሄዳለሁ በሉ። በልቶ መሞት የለም። በቃ ስለዚህ ሂድ። እሺ ተነስቶላት ጀግናው ሄደና አምጪልኝ እስቲ የሚጠጣ ውሃ ሲል ውሃማ ምን ችግር አለ? ያው ችግር የለው ውሃ ደግሞ አይ እሱ አይደለም የሚበላ ሲል ዋናው ነገር ላይ መጣ። አሁን እኔና ልጄ በልተን ልንሞት አሁን ትንሽ ለወስ አድርገን እንትን ልንል ይዞ አያውቅም እንደ ኪን የመጣው ያውቃል፣ ግን የእግዚአብሔር መልእክተኛ ነው። እግዚአብሔር ታሪክ ሊሰራ ተአምር ሊያደርግ ነገሮችን ሊቀይር በዚህ ሰው ምክንያት ወደዛ ቤት ገባ። የምስራች አለኝ ዛሬ። መንፈስ ቅዱስ ቤታችሁ ነው ያለው። ሰው እንዳትጠብቁ፣ መንፈስ ቅዱስ በአንቺ ውስጥ አለ። የት እንደምትሄጂ፣ የት እንደምትሄድ፣ ምን እንደምታደርግ፣ የት ስፍራ መሄድ እንዳለብህ ይጠቁምሃል። በኢየሱስ ስም ይሆንላችሁ። ይህ ነው የሆነው። በናይን ለነበረችው መበለት ሞትን ሊያሸንፍ ኢየሱስ መጣላት። ሞት ከዛ በፊት ከባድ ነው። ማን አሸንፎት ያውቃል? ው ከማለት ውጪ ማን ይደርሳል? ሁላችሁም እንደምታውቁት እኛም ሀገር እከሌ ሞተ ከተባለ የሚባለው ቀብሩ እንጂ እናስነሳው የሚል በኢየሱስ ስም የማስነሳት ጸጋ ይብዛላችሁ። ከልቤ እኮ ነው የማወራው። ቀብሩ ስንት ሰዓት ነው ሳይሆን ቆይ check እናድርገው እንበል። አሜን። አቤት ኧረ እባካችሁ አሜን። እስቲ ቆይ እንሂድና እንጸልየን ማለት Holy Spirit የሚነግረን ነገር ይኖራል። Check እናድርግና እንሸኘው። ምን ችግር አለ? ችግር አለ? የለውም። እንድፈር። ኧረ ይሄ ነገር ምናምን አራት በሉ። ለሚያምን ትንሿ ትቻላለች። ስንቱ ይቻላል? ኢየሱስ በናይን በቃ ያቺ ሴትዮ መበለት ናት፣ ማንም የላትም፣ ተስፋ የምታደርገው ያን ልጅ ነው፣ አድጎ ይጦረኛል፣ ያበላኛል፣ ነገሬን ሁሉ ይቀይራል ብላ ስትል ሞት የሚባለው አጀሬ መጥቶ ላፍ። ኢየሱስ መጣና ኤልሻዳዩ ጌታ በሞት ላይ ስልጣን ያለው ነካው። እንደዚህ ያለው አንተ ጎበዝ። ከዛ በፊት ማንም ሬሳን ሬሳ ነው እንጂ የሚለው ጎበዝ ብሎ የሚያውቅ ሰው የለም። ኢየሱስ ጋር ሲታይ አንተ አልሞትክም አለ። እኔ ንግግሩ ላይ ጎበዝ ሲለው ይሄ የሞት መንፈስ ተሰበረና ጉብዝና የሚባል ወጣትነት የገባ ይመስለኛል እዛ ሰዓት። አንተ ጎበዝ ተነስ፣ ቃሬዛውን ነካው ይላል። እኔ አንድ ነገር ወንጌል ተረት ተረት አይደለም የምትሉ ሰዎች እጆቻችሁን አሳዩ። ጌታ ምስክሬ ነው። እንደገና እንድታሳዩ እፈልጋለሁ። ወንጌል ተረት ተረት አይደለም የምትሉ ሰዎች እጆቻችሁ በጣም ከፍ አድርጉ። በጌታ በኢየሱስ ስም እግዚአብሔር በውስጣችሁ ያለውን ጸጋ እንደገና ያነሳሳል። ደፍረን እንሞክር። መሞከር ብቻ አይደለም፣ እንዘዝ። ማዘዝ ብቻ አይደለም፣ እናስነሳ። ያለ ጊዜ የሆኑ ሞቶች እኮ ብዙ ሰዎችን እየጨረሰ ሰሞኑ ምን ያህል እንደተበሳጨው የማያውቀው እኔ የምታውቁ ሰዎች አላችሁ። ያለ ጊዜ የሆኑ ነገሮች ወንድሞቻችን እህቶቻችንን እያነቀ ያለ በጌታ በኢየሱስ ስም ይሄ ነገር እኛ ውስጥ ይግባብን ዛሬ። ምክንያቱም አልዓዛርንም የእግዚአብሔር ልጅ ጌታ ኢየሱስ አስነስቶታል። ድጋሚ ሞቷል። ያለ ጊዜ የሆኑ ነገሮችን በጌታ በኢየሱስ ስም እናስቆማቸዋለን። ለምን ቢባል ኤልሻዳዩ ጌታ እኛ ጋር አለ። በርጠለሜዎስ የዳዊት ልጅ ሆይ ማረኝ፣ ዝም በል፣ ዝም በል፣ ዝም በል፣ ከልካይ። አይ ዞር አለና ጥሩታል። ዛሬ ልናገርባችሁ፣ የከለከሏችሁ ሁሉ ይጠሯችኋል። አይዞህ ይሉሃል። አሜን በለኝ። ዝም በል፣ ይህ መንገዱን ይሂድበት እሺ እንደሚባለው ማለት ነው። ዝም ብለህ እንደው በቃ ያለ ፕሮግራም ኢየሱስ ብለህ ትላለህ፣ የዳዊት ልጅ ትላለህ። አዎ ለምን ማየት ፈልጋለሁ። መንፈሳዊ ጥማት ያለበት ሰው እንደው በጌታ በኢየሱስ ስም ጸጋ በላያችን ላይ ይፍሰስ። ስለምንጸልይ በጣም ልባችሁ እንድታነቃቁ ፈልጋለሁ ዛሬ። አንቺ ዲቦራ አለ መጽሐፍ፣ እስክትነሽ ድረስ ኃያላን አለቁ። አንቺ ስትነሺ ግን ኃያል አይሞትም። በጌታ በኢየሱስ ስም ይሄ ነገር ይብራብን። ዛሬ እነሳለሁ የጊዜው ሰው ነኝ በሉ። ሲነሳለሁ የጊዜው ሰው ነኝ በሉ። እኛ እስክንነሳ ድረስ ተሟሙቀን ኦ ሃሌሉያ እኔ በቃ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ መንፈሳዊ ነገር፣ ምክንያቱም ህይወቴ ነው። በቃ ከዚህ ውጭ ልኖር አልችልም። ግን ተሟሙቀን እስከ መቼ ድረስ ነው የምንቀጥለው? ለምንድን ነው ሙታን እዚህ የማይነሳው? ለምንድን ነው ሽባዎች የማንተረትረው? ለምንድን ነው ዲዳዎች የማይናገሩት? ዛሬ ስጸልይ ነበር፣ ጌታ ሆይ በኢየሱስም ዲዳዎች ይናገሩ እያልኩ ስጸልይ ነበር። እውሮች ይዩ፣ አቅመ ደካሞች አቅም ያገኙ፣ ጉልበት ያገኙ። ወንጌል እኮ ይህንን ይሰራል። ወንጌል ግማሽ አይደለም። ወንጌል ሙሉ ወንጌል ነው። Church አይደለም፣ ሙሉ ወንጌል ነው። ማየት ፈልጋለሁ። ማየት ምን ችግር አለ ታዲያ? አንተ ማየት ፈልገህ እኔም ዞሬ እና እይ። በእውነት እግዚአብሔር ንግግሮቻችንን ያከብራቸዋል። ለምን መሰላችሁ? እኛ እኮ born again ክርስቲያኖች ነን። ዳግመኛ የተወለድን የእግዚአብሔር ልጆች ነን። መንፈሳችን perfect የሆነ፣ የእግዚአብሔር ነገር በደንብ የሚገባን፣ sense የምናደርግ የእግዚአብሔር ሰዎች ነን። የምንናገረው ነገር ሁሉ እግዚአብሔር ያደርገዋል። Motive ኣችንን ያውቃል እግዚአብሔር። ከልባችን ይልቅ ቅርብ የሆነ ጌታ የምንናገረው ነገር ከምን እንደሆነ ስለሚያውቅ ቅን የሆነ መንፈስ፣ ቅን የሆነ ልብ ያለን ሰዎች ዛሬ በዚህ ጉባኤ እንነሳ። መልእክቴ ዛሬ ይሄ ነው። እግዚአብሔር ኤልሻዳይ ስለሆነ ሁላችንም እንነሳ። እግዚአብሔር ሁሉን ቻይ ስለሆነ፣ አቅመ ደካማ ስላይደለ፣ ይሄንን አልችልም ይሄንን እችላለሁ የሚል ሳይሆን ሁሉን ቻይ ስለሆነ፣ ማዕረጉ ኤልሻዳይ ስለሆነ እንነሳ። ወገኖች ሆይ ተነሱ። ብዙዎች እንዳያልቁ ተነሱ፣ እንነሳ። ዛሬ እግዚአብሔር ሁሉን ቻይ አይደል? ራሱን አስተዋውቆ የለ? ፈዋሽ አይደል? አዳኝ አይደል? ታዳጊ አይደል? ባለ ብዙ አቅም ነው እግዚአብሔር። እባካችሁ የእግዚአብሔር ሰዎች ዛሬ ጥሪ አለኝ። ውስጤን የሞላው ይሄ ነው። ስሙን እንጥራ፣ ጠላቶች ይበተኑ፣ የከበበን ነገር በስሙ ይመታ። አቅም ያሳጣንን አከርካሪውን ዛሬ እንሰብረዋለን። ሁላችንም እንጸልያለን። መውጣት አይፈቀድም።